የደብረ ብስራት ቤተክርስቲያን አመሰራረት መጀመሪያ የዚህ አካባቢ ምእመናን የሚገለገል የነበረው በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነበረ። ህዝቡ ርቆት አቤቱታ ያቀርብ እንደነበረ ነው የሚሰማው። አንድ የአካባቢ ሽማግሌ አባት አቤቱታ ከሚያቀርቡት አንዱ የሆኑት ከብት እያሰማሩ እያለ በረሃ ነበር ይባላል። ይሄ አካባቢ በጣም ጫካ ነበር ይባላል። ከጫካ ውስጥ የሚንቦገቦግ እሳት ከብቶች አይተው በረገጉ። እኔም ሄጄ ለማየት ስሞክር አላስቀረበኝ አለ ነው የሚሉት። ከዚህ በኋላ አማራጭ የነበረው አባቶችን ፍለጋ ነው እና አባቶችን ፍለጋ ወደ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ሄድሁኝና አባቶችን ፈለግኩኝ። አባቶችን ፈልጌ ይዤ መጣሁና ቦታውን አሳየኋቸው። እነሱም ለብዙ ጊዜ ለብዙ ሰዓት ከጸለዩ በኋላ ቀርበው በሚያዩበት ሰዓት የቅዱስ ገብርኤል ጽላት ሆኖ ተገኘ። ይሄ የሚሆነው በ50 ዓመተ ምህረት ነው። እዚህ መቅደላ ትምህርት ቤት ተብሎ የሚጠራው አካባቢ ላይ በ1954 ዓመተ ምህረት ብፁዕ ቅዱስ አቡነ ቴዎፍሎስ በተገኙበት ተመሰረተ ነው የሚለው። ከዚያ በኋላ ለአገልግሎት የሚመች ቦታ አልነበረምና ለእትዬ መነን ጥያቄ ቀረበ። ለእትዬ መነን ጥያቄ ቀርቦ እያለ እሳቸው አረፉ። ለልጃቸው ተናኘ ወርቅ ለምትባል ተላለፈ ጥያቄው። ይሄንን ቦታ አሁን ያለንበት አሁን የምንገለገልበትን ቦታ ተናኘ ወርቅ ፈቅደው ከዚሁ ቦታ ላይ በ1954 ዓመተ ምህረት ከዚሁ ቦታ ላይ ተመሰረተ። ከ6 ዓመት በኋላ ተመርቆ ግንቦት 16 1973 ዓመተ ምህረት ይህ አሁን እየተገለገልንበት ያለው ቤተክርስቲያን አገልግሎት ቅዳሴ ቤቱ ተከበረ ነው ባጭሩ የቤተክርስቲያኑ አመሰራረት። የምእመናን የሚሰጡ አገልግሎቶች በ40 ቀንና በ80 ቀን ከማጥመቅ ይጀምራል። በሰንበት ትምህርት ቤት ታሰለጥናለች። ሕፃናትን፣ ወጣትንና ጎልማሶች ብላ ትምህርት ትሰጣለች። ዓመት እስከ ዓመት ወንጌልን ታስፋፋለች፣ ታስተምራለች። የራቀውን ታቀርባለች። የቀረበውን አከናውና መንፈሳዊ ምግብ ታቀርባለች። ከዚያ ሲያልፍ ደግሞ የምእመናን የሚቀርቡ አገልግሎቶች አንደኛው የቤተ ክርስቲያን የጀርባ አጥንት የተባለው ስብከተ ወንጌል ስለሆነ ስብከተ ወንጌል ለመቁረብም ስብከተ ወንጌል ነው። ጾም ጸልይ ለማለትም መጀመሪያ ማስተማር ስለሚገባው አስተምረን ለቅዱስ ሥጋውና ለክቡር ደሙ ታበቃለች ማለት ነው። ከዚያ ሲያልፍ ደግሞ የፍታት አገልግሎቱን የሰው ልጅ ምንጊዜም እስከተፈቀደለት ጊዜ ቆይቶ መሄዱ አይቀርምና በዚያን ጊዜ ደግሞ ፍታት ፈታ አሸኛኘቱን አሳምራ ካሸኛኘት በኋላም ደግሞ በሰልስት፣ በ30፣ በ40፣ በዓመት የሚደረጉትን ክንዋኔዎች እያከናወነች ለሕዝቡ አገልግሎት ታቀርባለች እና ቤተ ክርስቲያን አገልግሎቱ ሰፊ ነው።
የደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት ላለፉት 6 አስርተ ዓመታት በተለያዩ መንፈሳዊ አገልግሎቶች በየዘርፉ ማለትም ለወጣቶች፣ ለሕፃናት እንዲሁም በቅርብ ጊዜ ልዩ ድጋፍ የሚሹ ከምንላቸው መስማት ለተሳናቸው የተለያዩ መንፈሳዊ አገልግሎቶችን የሚሰጥ ሰንበት ትምህርት ቤት ነው። በእነዚህ ውስጥ ብዙ የሰንበት ትምህርት ቤታችን አባላት በተለያዩ መንፈሳዊ ደረጃዎች ያበቃ ሰንበት ትምህርት ቤት ነው።
በዚህ ሰንበት ትምህርት ቤት ውስጥ እንግዲህ በወጣት ክፍሉ ስናይ መደበኛ ለወጣት ክፍሉ የምንሰጠው ትምህርት አለ። ይህንን የምናያይዘው ሰንበት ትምህርት ቤቱ የሚመጡ አዳዲስ አባላትን በመቀበል ትምህርቶችን በመስጠት ወደ አባልነት እንዲመጡ እናደርጋለን። ከህፃናት ክፍል ጀምሮ ደግሞ በተለያዩ ምድባት፣ በተለያዩ እድሜ ክልል የተለያዩ ትምህርቶችን በመስጠት ወደ ወጣት ክፍሉ እያደጉ በዛው የልጅነት ጊዜያቸውን በእግዚአብሔር ቤት እንዲያሳልፉ እናደርጋለን። መስማት የተሳናቸው የምንለው የራሳቸው የሆነ መርሃ ግብር አላቸው። እንዲያውም በተለየ በሰንበት ትምህርት ቤቱ ደቂቀ አብርሃም ተብለው ይጠራሉ። ለነሱ እንደዚሁ መንፈሳዊ ትምህርት ዝማሬዎችን በራሳቸው ምልክት ቋንቋ እየሰጠ ያለ ሰንበት ትምህርት ቤት ነው። እንግዲህ ይህ ሰንበት ትምህርት ቤት በመንፈሳዊ ደረጃ ብቻ ሳይሆን በተለያዩ በጎ አድራጎቶችም ይሳተፋል። በአጥቢያው ያሉ ጠዋሪ እናት አባት ያጡ ህጻናቶችን በመሰብሰብ በቋሚነት የሚረዳ ሰንበት ትምህርት ቤት ነው። በየወሩ በዚህ ሰንበት ትምህርት ቤት ታቅፈው የሚደረግላቸው እርዳታ የሚኖር ሲሆን በተለይም በየወሩ በመሰብሰብ የተለያዩ አገልግሎቶችን ይሰጣል። በተለይ በሁለት ትልልቅ በዓላት በታህሳስ 22 የብስራተ ገብርኤል ዕለት ወይም የመልአከ ቅዱስ ገብርኤል እመቤታችን ያበሰራት ዕለት የመገብ አገልግሎት ይካሄዳል። ትንሳኤ በዓል እንደመሆኑ መጠን በዚህ በዓል ላይ እንደዚሁ በአጥቢያው ያሉ ሰብስበን የምናበላበት ወይም የምናስፈስግበት መርሃ ግብር አለ። እስከዚህ በፊቱ እንደነበረው ነዳያንን ያው ከቅዳሴ በኋላ የትንሳኤ ዕለት በሌሊት እናስፈስጋለን። መምጣት የማይችሉ ራቅ ያሉ እንዳልኩሽ በተለይም ኮየፈቼ አካባቢ እንደዚሁ በሰንበት ትምህርት ቤቱ ተመዝግበው እርዳታ የሚደረግላቸው ያሉ። እንግዲህ ያው በበዓላትም ሆነ በተለያዩ አገልግሎቶች ላይ የሰንበት ትምህርት ቤት የተለያዩ የመዝሙር አገልግሎቶችን ይሰጣል። በአሁን ሰዓት ላይ ከመዝሙሩ ባሻገር በመሳሪያ በታገዘ እንዲሁ ስልጠናዎችን እየሰጠ የሚገኝ የመዝሙርና ጸሎት ክፍል የምንለው አለ። የበገና መዝሙሮችን በተለያዩ ጊዜያት የተለያዩ ሰንበት ትምህርት ቤት ፍላጎት ያላቸውን በተለያዩ ጊዜያት ለተወሰነ ጊዜ ስልጠና እየሰጠ እያስመረቀ ወደ አገልግሎት ያስገባል። እንግዲህ መዝሙሮቹ እንግዲህ እናንተም እንዳያችሁ ፍጹም ያሬዳዊ የተላበሰ እና ከአባቶች ቀጥታ ከአባቶች ባመጣ ነው ወይም በወረስ ነው በዛ መልኩ ነው የሚካሄደው። እንኳን አደርሳችሁ ለማለት እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።